ለጋራ ልማት የታሰበው የአዲስ አበባና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የተቀናጀ የጋራ ፕላን ሙሉ በሙሉ እንዲቆም የኦህዴድ ማዕከላዊ ኮሚቴ ውሳኔ አስተላለፈ። ማዕከላዊ ኮሚቴው ለ3 ቀናት በአዳማ ከተማ ሲያካሄድ በቆየው አስቸኳይ ስብሰባም ነው ውሳኔውን ያስተላለፈው። ኦህዴድ በልማት፣ በመልካም አስተዳደር ዙሪያ ከህዝቡ ጋር በመሆን መጠነ ሰፊ ስራዎችን በማከናወን ህዝባዊነቱን ያረጋገጠ ድርጅት መሆኑን ማዕከላዊ ኮሚቴው ገልጿል። በክልሉ የጋራ ፕላኑን መነሻ በማድረግ ህዝቡ የግልጽነት ጥያቄ መጠየቁ ድርጅቱ እየገነባ ያለው ስርዓት ውጤት በመሆኑ በታላቅ አክብሮት ይመለከተዋልም ብሏል። በዚሁም መሰረት ግልጽነት ያልተፈጠረባቸው ጉዳዮች መቼውንም ቢሆን ስለማይተገበሩ የተቀናጀ የጋራ ፕላኑ ሙሉ በሙሉ እንዲቆም ውሳኔ ማስተላለፉንም ነው ማዕከላዊ ኮሚቴው በአቋም መግለጫ ያመለከተው። ከዚህም ባሻገር ክልሉ ከአዲስ አበባ ማግኘት ባለበት ጥቅም ዙሪያ በህገ መንግስቱ በተቀመጠው አቅጣጫ በአጭር ጊዜ ምላሽ እንደሚሰጠውም አስታውቋል። የክልሉ ከተሞችን ልማት ለማፋጠን በጨፌ ኦሮሚያ በጸደቀው የከተሞች ልማት አዋጅ አንዳንድ አንቀጾች ዙሪያም ህዝቡ ያነሳቸውን የግልጽነት ጥያቄዎች ለመመለስ የክልሉ መንግስት አዋጁ እንደገና በጨፌ እንዲታይ እንዲያደርግ ድርጅቱ ውሳኔ አስተላልፏል። በመልካም አስተዳደር ዙሪያ በድርጅቱ ስምንተኛ ጉባኤ በተቀመጠው አቅጣጫ ከህዝቡ ጋር በመሆን የመልካም አስተዳደር ችግሮችን ለመፍታት ድርጅቱ በቁርጠኝነት እንደሚሰራም ጠቅሷል። የህዝቡን ትክክለኛ ጥያቄዎች ለግል የፖለቲካ ፍጆታ ለማዋል የሚንቀሳቀሱ ኃይሎች በህዝቡ ዘንድ ተቀባይነት የላቸውም ያለው የኦህዴድ ማዕከላዊ ኮሚቴ በዚህ ተግባር የተሳተፉ አካላት ከድርጊታቸው እንዲቆጠቡ ለማድረግ ህብረተሰቡ በማጋለጥና ለህግ እንዲቀርቡ በማድረግም እስካሁን ያከናወነውን ስራ አጠናክሮ እንዲቀጥልም ጥሪ አቅርቧል። በክልሉ የሚገኙ ብሔር ብሔረሰቦች የድርጅቱ አባላት፣ የኢህአዴግ አባልና አጋር ድርጅቶች አስከፊውን ስርዓት ለመገርሰስ የከፈሉትን የጋራ መስዋዕትነት፣ ለህዳሴው ጉዞ ስኬት የጀመሩትን ተሳትፎ አጠናክሮ መቀጠል እንዳለባቸውም ኮሚቴው ጥሪ አቅርቧል።